أثيوبيا، الطبيعة الخلابة والشلالات، الأكل اللي أول مرة بجربه في حياتي والنكهات الجديدة، واختلاف الثقافات والأديان الموجودة في هذا البلد. زيارتي لأثيوبيا فاجأتني. أثيوبيا كانت هي أول بلد بزوره بأفريقيا ما تحت الصحراء الكبرى، وبالرغم من أني زاير 48 بلد قبلها كان فيها كتير شغلات لقيتها جديدة علي. قضيت هناك شهر ونص، شاركت مع
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እህት ወንድሞች፣ እንደምን ዋላችሁ፣ እንደምን አመሻችሁ? በያላችሁበት አላህ ይጠብቃችሁ፣ ሀገራችንም አላህ ሰላም ያድርግልን። እንዲህ ያማረ የተዋበ ፍርፍር አብረን እንስራ። አረብ ቤት እንጀራ ሲያምረን በራሳችን መጋገር እንዴት እንደምንችል አሳይቻለሁ። ቀጣይ ኢንሻአላህ አሳያለሁ። አሁን ደግሞ ፍርፍር እንዴት መስራት እንዳለብን አብረን እንከታተል። በቀላሉ ማቴሪያሎቹ ባልተሟሉበት መልክ ሆኖ ራሱ በቀላሉ የሚያምረንን የምንፈልገውን ነገር ባለንበት ቦታ ሆነን የራሳችንን ባህልና የራሳችንን አሰራር ሰርተን መጠቀም እንደምንችል አብረን እንከታተል። ከፍርኖ ዱቄት የተጋገረ እንጀራ ለአንድ ሰው ወይም ለሁለት ሰው የሚበቃ እንዴት አድርገን መስራት እንዳለብን በእንቁላል ለየት ባለ አሰራር ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮውን ተወደዳችሁት like፣ share፣ subscribe በማድረግ አዳዲስ ነገሮችን ይዤ እንዲቀርብ በማበረታታት ስህተቶችን በማረም comment ላይ አስቀምጡልኝ። መጀመሪያ ላይ ሽንኩርታችን አቁላለን ዘይታችንን ጨምረናል። አሁን በርበሬያችንን ጨምረናል። እንግዲህ ለስለስ ያለ የሚወድም አለ። በርበሬው በእርግጥ አያቃጥልም እና ነው ሞቅ ያደረኩት። በነገራችን ላይ ማንኛውም ነገር በእጃችን የምንጠቀመው ቲማቲምም ሆነ ሽንኩርቱን ከመፍጨት በእጃችን ከትፈን የምንጠቀመው ጣዕሙ ለየት ይላል፣ ፍሬሹ። እንግዲህ በዚህ መልኩ እየተሰራ ነው ያለው አሁን ላይ። ነጭ ሽንኩርት እናደርጋለን። ቪዲዮውን ከወደዳችሁት ለወዳጅ ዘመዶቻችሁ share በማድረግ አበረታቱኝ። ቅመማ ቅመሞችን ማጂ፣ ይሄ እንደ ፍላጎታችን ነው። ማጂ መጨመርም አለመጨመርም እንችላለን። ብንጨምር ጣዕሙን እንትን ይለዋል። የተቀቀለ እንቁላል አዘጋጅቻለሁ። እንቁላሉን ፈርከስ ለሁለት ከፈል ከፈል አድርጌ እንደዚህ የቁሊቱ ጣዕም እንቁላሉ ጋር እንዲቀመጥ እንደዚህ አደርገዋለሁኝ። አቁላላሁት ላይ እዚህ ጋር አሁን እኛ ሁለት ብቻ ስለሆነ ነው። ስታዘጋጁ እንደ ቤተሰባችሁ ብዛትና ማነስ ማዘጋጀት ትችላላችሁ። ለተወሰነ ደቂቃ ከውስጡ አብሬ ካቆየሁት በኋላ ከአንድ 5 ደቂቃ በኋላ እንደዚህ አወጣዋለሁ እንቁላሉን። አሁን እንደዚህ ይሄን እንቁላሌን ካወጣሁ በኋላ ወደ መከለስ ነው የምሄደው። አሁን ከልሻለሁ። ትንሿ ጠብ አድርጌ ያው እንደሚታወቀው ቅቤ ካላችሁ ቅቤ ጣል ማድረግ ይቻላል። አሁን ያለኝ የቅቤ ጣል አደረግኩበት። ያው ሰው ሀገር ላይ የምንጠቀመው እንጀራ አንዳንድ ጊዜ እንደ ሀገራችን ላይሆን ይችላል። እንጀራው ሙቀታማ ሀገር ስለሆነም ፍሪጅ አስቀምጨዋለሁ። በምፈልገው style ላይቆራረጥልኝ ይችላል።
እንጀራው እንደምታዩት ነው። አሁን እሳታችንን አጥፍተን እንጀራችንን እንጨምራለን። ምናልባት እንጀራው በጣም ነጭ እንዲሆንባችሁ ስለሚችል የፍርኖ ዱቄት ከመሆኑ አንጻር ነው ነጭ የሆነው። ሁላችንም በስደት ላይ በተለይ አረብ ቤት እና ኮንትራት ሆናችሁ መውጣት የማትችሉ ነገር ግን ሰዎቻችሁ ያበሻ ነንትን በርበሬ የሚያመጡላችሁ ከሆነ ግዴታ እንጀራ መግዛት አያስፈልግም። ቤታችሁ አዘጋጅታችሁ በራሳችሁ እጅ እንደዚህ አድርጋችሁ መጠቀም ትችላላችሁ። እንደወደዳችሁት ተስፋ አደርጋለሁ። Like፣ share፣ subscribe በማድረግ አበረታቱኝ። እወዳችኋለሁ። በያላችሁበት አላህ ይጠብቃችሁ። ይህን የመሰለ ነው። መጨረሻ ላይ እንግዲህ በዚህ መልኩ ኑ እንብላ። በጣም ይጥማል። ሀገራችንንም ሰላም ያደርግልን። ፍትህ ሳዑዲ አረቢያ ለሚሰቃዩ እህት ወንድሞች፣ እስር ቤት ለሚሰቃዩ እህት ወንድሞቻችን በምንችለው ዱዓ እያደረግን በምንችለው አቅም ፍትህ መጠየቅ አለብን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።